السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩ ዛሬም በአላህ ፍቃድ ወቅታዊ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁ እንድቆዩ እየጠየቅኩ ሁላችሁም ይህን ቪዲዮ like፣ share በማድረግ ለኡማው ተደራሽ እንዲሆን እናደርግላችኋለሁ። ኢንሻአላህ ወደ ቪዲዮአችን።
علي جاعل الأرض مهادا وبان فوقكم سبعا شدادا. علي جاعل الأرض مهادا وبان فوقكم سبعا شدادا.
ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا.
ተመልከቱ እንግዲህ ያ ጀማዓ ምን አይነት ጊዜ ላይ እንደደረስን። ሺዓዎች በአሊ ቢን አቢ ጧሊብ ላይ ያላቸው ድንበር ማለፍ ወላሂ በጣም የሚያሳዝን ጊዜ ላይ ነው የደረስን። በግጥሙ ላይም እንደዚህ ሲሉ ይሰማሉ። አልይ ምድርን ምንጣፍ ያደረገላችሁ እሱ ነው፣ እንዲሁም ከበላያችሁ ሰባት ሰማያትን ያደረገላችሁ እሱ ነው ሲሉ ይሰማሉ። አጀብ፣ የአላህን ስራ ለአልይ ይሰጡታል። ተመልከቱ እንግዲህ ወላሂ በጣም የሚያሳዝን ጊዜ ላይ ነው የደረስን። ያ ጀማዓ እስቲ ልጠይቃችሁ፣ ምድርን ምንጣፍ ያደረገው ማን ነው? እንዲሁስ ሰባት ሰማያትን የገነባው ማን ነው? ከእነዚህ ሰዎች አንጻር እኮ እና አቡ ጃህል በጣም የሚሻሉ ሰዎች ናቸው። አላህ እኮ ረሱል ሰለላሁ ዐለይሂ ወሰለም የመጡበትን የቁረይሽ ህዝቦች በፈጣሪነቱ እንደማይጠራጠሩበት ሲገልጽ እንዲህ ይላል። ወለኢን ሰአልተሁም መን ኸለቀ ሰማዋቲ ወልአርደ ለየቁሉነ አላህ። ሰማያትንና ምድርን የፈጠረ ማን እንደሆነ ብትጠይቃቸው አላህ ነው ይሉሃል ይለናል አላህ ሱብሓነሁ ወተዓላ አዙመር 38 ላይ። እና አቡ ጀህል አላህ ምድርን ያነጠፈ ሰማይን የዘረጋ መሆኑን አውቀው ሙሽሪክ ያሰኛቸው በአምልኮቱ ላይ ሌሎችን ማጋራታቸው ነው። ይህ የኢራን መጁሳ ደግሞ አልይ ምድርን ሰማያትን ዘርግቷል እያለ ነው። ኡዝር ይኖር ይሆን እንጃ። ወላሂ በጣም የሚያስፈራ ነገር ነው። እንግዲህ አላህ የእኛንም መጨረሻ ያሳምርልን። ኢንሻአላህ ወደ ቀጣይ ቪዲዮ።
ያማል። አዎ ያማል። ምንም ነገር ብታደርግ ነገሩ ሁሉ አልስተካከል ይልሃል። ምናልባት ታነባም ይሆናል። ሁሉም ነገር ማሸነፍ አቅቶ ከብዶህ ደክሞ ምናልባትም ትጮኻለህ። ህመሙ በርትቶብህ፣ መንገዱ ርቆ፣ ልብህ ጠብብህ፣ ተስፋ ቆርጠህ። ወዳጄ በአላህ ታገዝ፣ በሱ ተመካ። ወዳጄ አላህ እኮ አለ። ሕይወትህን በሙሉ በአንድ ቃሉ ያስተካክልልሃል። መንገድህን በሙሉ ብርሃን በብርሃን ያደርግልሃል። ወዳጄ አላህ እኮ ስብራትን በሙሉ ይጠግናል፣ ልብንም ያሽራል። ወየሽፊ ሱዱረ ቀውሚን ሙእሚኒን፣ የሙእሚኖችን ልብ ያሽራል ይላል። ወዳጄ አላህ እኮ አለ። ፍላጎትህን በሙሉ ያሟላልሃል፣ የልብህን በሙሉ ያሳካልሃል። አብሽር የኔ ጀግና፣ ትንሽ ጊዜ ታገስ፣ ነገሩን በሙሉ አላህ ይቀይርልሃል። ጌታ አለህ እኮ፣ አላህ አለህ ወዳጄ። አላህ ያስደስታቸው።
አሚን። ሁላችንም አላህ ያስደስተን። አዎ አላህ በሁሉም ጭንቀታችን እንዲሁም ደግሞ በሁሉም ትካዜያችን ከኛ ጋር ነው። በአላህ ላይ ምንም አይነት ተስፋ ልንቆርጥ አይገባም። እንዲሁም ደግሞ ችግር በሚገጥመን ጊዜ ወደ አላህ ልንመልስ እንዲሁም በዱዓ እሱን ልንጠይቀው ይገባል። ምንም አይነት ችግር ቢገጥመን አላፊ ነውና በአላህ ላይ ምንም አይነት ተስፋ ልንቆርጥ አይገባም። እንዲሁም ደግሞ ሀዘን ሲገጥመን ለሶብር ካረግንበት ትልቅ የሆነ አጅር እናገኝበታለንና ኢንሻአላህ ሶብር በማድረግ ላይ ልንጸና ይገባል። ወንድማችን ደግሞ ምርጥ የሆነ ንግግርን የተናገረ። አንዳንድ ቲክቶከሮች ወላሂ በጣም ጥሩ ጥሩ የሚናገሩ አሉ። ኢንሻአላህ እነሱን አላህ ያሳድግልን። እንዲሁም ደግሞ መጥፎ የሚናገሩም አለ። እኛ አጠቃቀማችንን ካሳመር ነው ጥሩ ጥሩን ከተጠቀምን ጥሩ ጥሩ ነገር እናገኛለን። ኢንሻአላህ እንደዚህ ነው ወንድሞቻችንን አላህ ያብዛልን። ወደ ቀጣይ ቪዲዮ።
እነዚህ ጣቶች ጀነት እንድትገባ ሰበብ ሊሆኑ እንደሚችሉ ታውቃለህ? የምርህን ነው? ሱብሃንአላህ አጂብ ኬፍ።
እነዚህ ጣቶቼ እንዴት ነው ጀነት ልገባ ሰበብ ሊሆኑ የሚችሉት? ልታስረዳኝ ትችላለህ? በጣም ጥሩ። እነዚህ ጣቶችህ ጀነት እንድትገባ ሰበብ ሊሆኑ የሚችሉት በምን መንገድ መሰለህ? ለአላህ ብለህና ረሱል ሰለላሁ ዐለይሂ ወሰለም በተገበሩት መልኩ ምንም ሳይጨመርና ሳይቀነስ በሚሰራ መልካም ስራ share፣ copy link፣ repost ስታደርግ بإذن الله تعالى ጀነት እንድትገባ ሰበብ ይሆናል። በየቪዲዮ comment ውስጥም ገብተህ መጥፎ ነገር ባለመጻፍ ሊሆን ይችላል። አላህ ፊት ሊያስጠይቀኝ ይችላል ብለህ እቺን እጅህን በምትከለክላት ምክንያት ሊሆን ይችላል። በእነዚህ ምክንያቶች ለጀነት መግቢያ ሰበብ ሊሆን ይችላል። በጣም በሚያሳዝን ሁኔታ አላህ ያዘነላቸው ሲቀሩ በዚህ ጣቶቻቸው ዘፈን ሊሆን ይችላል። አጅነቢይ የሆነች ሴት የተገላለጠችን ሴት ሊሆን ይችላል። በዚህ ጊዜ ደግሞ ነሺዳ እየተባለ ዘፈን የሆነ ነገር ሊሆን ይችላል። Copy link፣ share፣ repost የምታደርግ ከሆነ ተጠንቀቅልሃለሁ። ለምን ብዙ ሰዎች እሳት እንዲገቡ ምክንያት የሚሆናቸው ይሄ ሰበብ ስለሆነ። አላህም سبحانه وتعالى በቁርአኑ እንዲህ አለ፣ اليوم نختم على أفواههم፣ ዛሬ አፎቻቸው ላይ እናትምና وتكلمنا أيديهم፣ እጆቻቸው ያነጋግሩናል፣ وتشهد أرجلهم بما كانوا يكسبون፣ እግሮቻቸው ይሰሩት በነበሩት ሁሉ ይመሰክራሉ አለ አላህ سبحانه وتعالى።
እንግዲህ ወንድምና እህቶች like share የምናደርገውን ነገር እያስተዋልን ሊሆን ይገባል ማለት ነው። እንዲሁም ደግሞ ጥሩ ጥሩ ነገር ሲለቀቁ እነዛን ነገር like share በማድረግ ለኡማው ተሰራጭተው ጥቅም ላይ እንዲውሉ ልናደርግ ይገባል። በዚህ ደግሞ ምን እናገኛለን ካላችሁ የረሱል ንግግር አለ። من دل على خير فله مثل أجر فاعله كما قال الرسول صلى الله عليه وسلم። መልካምን ነገር ያመላከተ የሰሪውን አጅር ያክል ያገኛልና ስላሉ ረሱል ሰለላሁ ዐለይሂ ወሰለም እኛም በዚህ ሐዲስ ላይ ልንጠቀምበት እንዲሁም ደግሞ ተግባር ላይ ልናውለው ይገባላችኋለሁ። ስለዚህ ይህ ቪዲዮም ደግሞ ኸይር ነው የምትሉ ከሆነ like share በማድረግ ለኡማው ተደራሽ እንዲሆን አድርጉ። ኢንሻአላህ ወደ ቀጣይ ቪዲዮ።
ኢባዳውን አላህ አይቀበለውም። ላኢላሃ ኢባዳውን አላህ አይ ወላሂ ሰላቱን አላህ አይቀበለውም፣ ጾሙን አይቀበለውም፣ ሐጁን አይቀበለውም፣ ዑምራውን አይቀበለውም፣ ሰደቃውን አይቀበለውም፣ ቂርአቱን አይ ወላሂ አይቀበለውም፣ በል ጅሃዱን አይቀበለውም። ያ ሱብሓነላህ ከጅሃድ በላይ አለ። ኢማሙ ሙስሊም ዘግበዋል ከተባለ ሌላ ምን ይጨምርበታል? ኢማሙ አልቡኻሪ አሉ ከተባለ ምን ትሏለህ? ዑመር ረዲየላሁ ዐንሁ ወአርዳህ ራሳቸው የሚናገሩት ሐዲስ ከዕለታት አንድ ቀን የኸይበር ለታ ከነቢዩ ጋር ቆመን እያለ አሉ ዑመር ረዲየላሁ ዐንሁ ወአርዳህ ሰዎች መጡና እገሌ ሸሂድ እገሌ ሸሂድ እያሉ አሉ። ከዛ የሆነ ሰው ዘንድ ሄዱና እገሌም ሸሂድ ብለው ሲሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ከላ አይደለም እሱ ሸሂድ እኮ ነው። ኸይበር ላይ እኮ ሲታገል ሞቷል። كلا no ሸሂድ አይደለም ተዉ። إني رأيته في النار إني رأيته في النار ما السبب هل أشرك بالله عز وجل وهل زنى لا والله في بردة غلها أو عباءة ቡርዳ አንዲት ኩታ ወይንም አባያ ምርኮ ሳይካፈል ሰርቆ ወስዶ ነበረ። በእሱ አማካይነት ጀሃነም ወርዶ ሲቃጠል አየሁት። ያ ሱብሓነላህ። ሐጅ የሚያደርግ ሰው አረፋ ሜዳ ላይ ቆመው لبيك اللهم لبيك በሚልበት ሰዓት ብሩ ሐላል ከነበረ لبيك وسعديك سعيك مشكور وحجك مبرور ይባላል። አልተባለም? ሐዲስ አደል? በሐራም ብር የሄደ እንደሆነ لا سعديك ولا لبيك زادك حرام፣ ለበይህክህ ተቀባይነት የለውም፣ የመጣህበት ብር ሐራም ነው ተብሎ ይባላል። አላሉም ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ። ሴቶች እናቶች ልጆቻችሁ ባሎቻችሁ ሲወጡ ሐራምን ተጠንቀቅ ብላችሁ አንድ ቀን ወስያ ነግራችሁ ታውቃላችሁ? ቢላህ አለይኩም። አባት ለልጅህ እናት ለልጇ ኢላ አኸሪህ። የሰይድ አብዱልቃድር ጀይላኒ ረሒመሁላህ አክስትየው ባሏ ለስራ ሲወጣ ሁሌ ደጅ ላይ ቆማ ወስያ ትነግረዋለች። يا هذا اتق الله في رزقنا إنا نصبر على الجوع ولا نصبر على النار። ሪዝቃችንን ጉዳይ ሀደራ ሐራም ይዘህብን አትምጣ። እኛ ረሃብን እንተግብራለን እንችላለን፣ ጀሃነምን ግን መሰበር አንችልምና ሀደራ ብሎ ይሉናል።
አዎ ከጀሃነም ልንጠበቅ ይገባል። ኢንሻአላህ የሰውን ሐቅ አንድ ብርም ብትሆን ባለመንካት ከጀሃነም ልንጠበቅ ይገባል እላችኋለሁ። ምክንያቱም ያ ሰውዬ በአንድ ሻሽ የተነሳ ጀሃነም ከገባ እኛ እኮ ምንም አይነት ዋስትና የለንምና ኢንሻአላህ ከጀሃነም ልንጠበቅ ይገባል። የሰውን ሐቅ ልንጠነቀቅ ይገባል እላችኋለሁ። የዛሬ ቪዲዮአችን እነዚህን ይመስሉ ነበር። እንደተማራችሁባቸው እንደተጠቀማችሁባቸው ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ በ comment ላይ ልታሳውቁኝ ትችላላችሁ። ኢንሻአላህ የማስተካከል ይሆናል። በተረፈ ሁላችሁም ዩቲዩብ ላይ ቁም ነገር ለመመልከት የምትመጡ ሰዎች ከሆናችሁ ይህንን channel subscribe በማድረግ ቤተሰብ ይሁኑ እያልኩ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።